የኢሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝነት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱን የታሪክ ምሁራን ይናገራሉ።
Akkasumas immoo sabni Oromoo abbaa sirna kanaa kan taatan baga gammaddanii jedha.
በኦሮሞ ባህል ማዕከል የታሪክ ተመራማሪ የሆኑት አቶ አለማየሁ ኃይሌ ከ19ኛው ክፍለ ዘመን በኋላ የክርስትናና የእስልምና ሃይማኖቶች መስፋፋትን ተከትሎ የገዳ ስርዓትም ሆነ የኢሬቻ ክብረ በዓል እየቀዘቀዘ መጥቶ ነበር ይላሉ።
Uummanni Oromoo sirna baay'ee dhabee jira. Sirna baay'ee argatee jira. Waan baay'ee dhabee waan baay'ee argatee jira.
በአሁኑ ወቅት ግን የኢሬቻ በዓል መከበር እየተጠናከረ ከኢትዮጵያ ባሻገር በተለያዩ የዓለም ክፍሎች ውስጥ የሚገኙ የኦሮሞ ብሔር አባላት በዓሉን በድምቀት ያከብራሉ። በዋናነት ግን በኢትዮጵያ ዋና ከተማ አዲስ አበባ ሆረ ፊንፊኔ፣ በቢሾፍቱ ከተማ ደግሞ የሆራ አርሰዴ ከመስቀል በኋላ ባሉት ቅዳሜና እሁድ ከፍተኛ ቁጥር ያለው ሕዝብ በታደመበት በዓሉ ይከበራል። የኦሮሞ ሕዝብ ምድርና ሰማይን ለፈጠረው ፈጣሪው ዋቃ ምስጋናውን ለማድረስ የኢሬቻ በዓልን ያከብራል ይላሉ የማህበረሰቡ ባህላዊ መሪዎች። የኦሮሞ ሕዝብ ከዘመን ወደ ዘመን በሰላም ላሸጋገረው አምላክ ምስጋናን የሚያቀርብበት በዓል ነው ኢሬቻ። የኦሮሞ ታሪክ ምሁር ድሪቢ ደምሴ ኢሬቻ ማለት ዋቃ ፈጣሪ የፈጠረውን ማመስገን ማለት ነው ይላሉ። ማህበራዊ ደረጃና የዕድሜ ልዩነት ሳይፈጠር የኦሮሞ ሕዝብ የኢሬቻን በዓል ለዘመናት በጋራ ሲያከብር ቆይቷል። ኢሬቻ የዘመን መለወጫ በዓል ነው። የኦሮሞ ሕዝብ ክረምቱ በማለፉ በኢሬቻ ቀን ምስጋናውን ለፈጣሪ ያቀርባል። በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ መስከረም ላይ ይገናኛል። ሕዝቡም ክረምቱን በፈጣሪ ፍቃድ የሞላው ውሃ ጎድሎ ከዘመድ አዝማድ አገናኘን ብሎ ምስጋናን ያቀርባል። ከጨለማ ወደ ብርሃን ላሸጋገረው አምላክ ምስጋናን ያቀርባል። የአንትሮፖሎጂ ባለሙያ ዶክተር ገመቹ መገርሳ ክረምት ሌሊት ነው፣ ሌሊት ደግሞ ጨለማ ነው። ጨለማ ለአውሬ እንጂ ለሰው ልጅ አይሆንም። ጨለማው ሲነጋ ደግሞ ብርሃን ነው። ብርሃን ሲሆን ሀሳብ የለም ደስታ እንጂ። መስከረም ጠባ ማለት ይህ ነው በማለት የኦሮሞ ሕዝብ ከክረምት መገባደድ በኋላ የኢሬቻን በዓል የሚያከብርበት ምክንያት ያስረዳሉ። ድሪቢ ደምሴ የኢሬቻ በዓልን ለማክበር የሚወጣው ታዳሚ እንደ ሳር ወይም እንደ አበባ ያለ እርጥብ ነገር በእጁ ይዞ እንደሆነ ይገልጻሉ። ፈጣሪያችን ሆይ አንተ ያጸደቅከው ነው አብቦ ፍሬ ያፈራው፣ ለዚህም እናመሰግንሃለን በማለት እርጥብ ነገር ተይዞ ይወጣል ሲሉ የታሪክ ምሁሩ ይናገራሉ። ድሪቢ በኢሬቻ በዓል ላይ የኦሮሞ ሕዝብ ለመላው የሰው ልጅ ሰላምና ደህንነት ፈጣሪውን ዋቃን ይለምናል፣ ያመሰግናል ይላሉ። የአንትሮፖሎጂ ምሁር ዶክተር አለማየሁ የተጣላ ታርቆ ቂሙን ትቶ በነፃ ልቦና ፈጣሪው ንጹሕ ወዳደረገው የውሃ አካል ይሄዳል። ኢሬቻ ቀልብ የሚነጻበት ቦታ ነው ይላሉ። የኢሬቻ በዓል ሁለት ጊዜ ይከበራል። እነዚህም የክረምት ወራት እንዳበቃ የሚከበረው ኢሬቻ መልካ የውሃ አካል ዳርቻ የሚከበርና በየዓመቱ አጋማሽ ላይ የሚከበረው ኢሬቻ ቱሉ በተራራማ ቦታ የሚከበር ናቸው። የታሪክ ባለሙያው ኢሬቻ መልካ የምስጋና በዓል ሲሆን ኢሬቻ ቱሉ ደግሞ የኦሮሞ ሕዝብ ፈጣሪውን የሚለምንበት በዓል ነው ይላሉ። በበጋው የፀሐይ ሐሩሩ ሰውና ከብት በሚቃጠልበት ጊዜ ዝናብ ወቅቱን ጠብቆ እንዲዘንብ የኦሮሞ ሕዝብ ወደ ተራራ ወጥቶ ፈጣሪውን ይለምናል። ተራራ ላይ ተወጥቶ ሲለመን ፈጣሪ ቶሎ ይሰማል የሚል እምነት አለ ይላሉ። ይህ ተራራ የፈጠርክ ፈጣሪ ወቅቱን የሰላም አድርግልን፣ የሰላም ዝናብ አዝንብልን፣ ጎርፍን ያዝልን፣ የተዘራው ፍሬ እንዲያፈራ እንለምንሃለን እያለ በኢሬቻ ቱሉ ላይ ፈጣሪውን ይለምናል በማለት ድሪቢ ደምሴ ያስረዳሉ።